እነ ቅዱስ ላሊበላ፣ እነ ቅዱስ ገብረ ማርያም፣ ቅዱስ ነአኩቶ ለአብ፣ እነ ቅዱስ ይምርሃነ
ያዝ። ቅራጭ በደንብ ያዝ። ይህን ነው።
እነ ቅዱስ ይምርሃነ ክርስቶስ፣ እነዚህ አራቱ ነገስታት መነሻቸው መሶበ ወርቅ እዚህ ነው ተወልዳ ያደገችው።
አማን ናችሁ ወይ? እንደምን ናችሁ? የሀገር የኢትዮጵያ ልጆች ደግ ናችሁ ወይ? አሁን እንኳ ቅሌንሳ ማርያም ነው ያለ ነው። የንታ እንተዋወቅ እስኪ።
መምህር ሳህለ ማርያም እባላለሁ። በዚህ ወረዳ ነው የማገለግለው። ደብረ ጽጌ ሚካኤል ከዚያ ከነጻ መምህርነት አገለግላለሁ። ከዚህ ባሉ በወረዳዎች ደግሞ እየተንቀሳቀስኩኝ አገለግላለሁ።
አሁን እዚህ ቅሌንሳ ማርያም እንክዲ እንክዲ ብላችሁ አመጣችሁ እኮ።
አዎ።
እስቲ ታሪኩን ንገሩን።
ቅሌንሳ ማርያም ሙሉ መጠሪያዋ ቅሌንሳ ደብረ ኅሪት ቅድስት ማርያም ቤተክርስቲያን ትባላለች። በ855 ዓመተ ምህረት ከገዳሙ 7 ዓመት ቀድማ የተመሰረተች ታላቅና ጥንታዊ ገዳም ናት።
ከሐይቅ እስጢፋኖስ።
ከሐይቅ እስጢፋኖስ አዎ፣ ቀድማ በ855፣ ገዳሙ በ862 ዓመተ ምህረት ነው።
ቀድማ።
እሷ ግን በ855 7 ዓመት ቀድማ የተመሰረተች ናት። የመሰረታት አጼ ድልነአድ ነው። ቦታይቱ ደብረ ኅሪት የምትባለው ንግስት ኅሪት የእሱ ባለቤት በእሷ ስም የተሰየመች በመሆኗ ደብረ ኅሪት ተብላ የምትጠራበትም በዚህ የተነሳ ነው።
ቅሌንሳ አላሉም?
ቅሌንሳ አገሩ የአካባቢው ስም ነው። ደብረ ኅሪት የሚባለው ደግሞ የዚህ የደብሩ መጠሪያው ደብረ ኅሪት ተብሎ ይጠራል።
ደብረ ኅሪት።
አዎ፣ ደብረ ኅሪት።
ኅሪት።
አዎ።
የመስራቹ
የአጼ ድልነአድ ባለቤት ናት ይሄ ስም።
አሁን እዚህ ስንት ጽላት ነው ያለው?
ከዚህ ጽላት ያለው ሁለት ጽላት ነው። የእመቤታችን የቅድስት ድንግል ማርያምና የታላቁ ሊቅ የቅዱስ ያሬድ የሁለቱም አለ። በዓመት የእመቤታችን መስከረም 21 ቀንና ጥር 21 ቀን እናከብራለን። የቅዱስ ያሬድን ደግሞ የተሰወረበትን ግንቦት 11 ቀን እናከብራለን።
እንዲያው ምን አለ አሁን ጠበል አለ? ምን አለ?
እዚህ ቦታ ላይ ያው እንግዲህ ቤተክርስቲያኑ ምንድነው ጥንታዊ ይሄ የምታዩት ጥንታዊው ቤተክርስቲያን ንግስት ኅሪት አጼ ድልነአድ ያሰራላት ቤተክርስቲያን ይህን ነው። ባለ አራት መንበር ነው። አሁን በኋላ እናየዋለን። የአራቶቹ አራቱ መንበር ሲቀደስበት የነበረ የጥንት አባቶቻችን ጥንታዊነታቸውን የሚያሳይ ይሄን ቅርጹ የድንጋዩ ታላቅነት በዚያ ልክ የሚታይበት እና የአጠቃላይ ይሄን አጸዱ አጽመ ቅዱሳን ያለበት፣ በረከተ ባለበት፣ ትላልቅ አባቶች ትላልቅ እናቶች የተቀበሩበት፣ ረድኤተ እግዚአብሔር ያልተለየው ቦታ ነው እና ከሌላው ቦታ የሚለይበት ይሄ ቦታ ምንድን ነው? አንደኛ ለዛግዌ ሥርወ መንግስት መነሻው ከዚህ ነው። እነ ቅዱስ ላሊበላ፣ አዎ፣ እነ ቅዱስ ላሊበላ፣ እነ ቅዱስ ገብረ ማርያም፣ ቅዱስ ነአኩቶ ለአብ፣ እነ ቅዱስ ይምርሃነ
ያዝ። ቅራጭ በደንብ ያዝ። ይህን ነው።
እነ ቅዱስ ይምርሃነ ክርስቶስ፣ እነዚህ አራቱ ነገስታት መነሻቸው መሶበ ወርቅ እዚህ ነው ተወልዳ ያደገችው። ክርስትናም የተነሳችበት ያደገችበት መሶበ ወርቅ ትባላለች።
ማናት እሷ? እናታቸው?
አዎ፣ የእነሱ ቅድመ አያት። የእነሱ ቅድመ አያት።
የነ ቅዱስ ላሊበላ።
የነ ቅዱስ ላሊበላ ቅድመ አያታቸው መሶበ ወርቅ ትባላለች። ተወልዳ ያደገችበት ክርስትና የተነሳችበት ቦታ እዚህ ቦታ ላይ ነው።
ቅሌንሳ።
ቅሌንሳ ላይ እዚህ ላይ ነው። ስለዚህ ለዛግዌ ሥርወ መንግስት መነሻው ቅሌንሳ ደብረ ኅሪት ነው።
አሁን ያንን የሚያሳይ ነገር አለ። አሁን
ያን የሚያሳየው ምንድን ነው ማለት ነው? አንደኛ ላሊበላ ላይ ታሪክ ላይ አለ። አሁን ምንድነው መነሻቸው ገድሉ ላይ መነሻቸው እንደሆነ እንዲያውም ይችን ቦታ የሚጠሯት በእነሱ ምንድነው መሶበ ወርቅ ማርያም ነው የሚሏት። እንደውም በአያታቸው ስም ነው የሚጠሯት። እኛ ቅሌንሳ እንላለን፣ እነሱ ግን በአያታቸው ስም ግን መሶበ ወርቅ ማርያም ይላሉ፣ አምባ ማርያም ይላሉ፣ መካነ ልዕልት ይላሉ፣ መካነ ንግስትም ይላሉ። ቅድመ አያታቸውን በዚያ ልክ ነው የሚጠሩ። ማነስተዋቸው ዛሬ እንኳን ስሙ ተቆይ ቅሌንሳ ማርያም ነው የሚባለው።
ቅሌንሳ።
አዎ፣ የድሮ ስም ግን መሶበ ወርቅ ማርያም ነው የሚሉት እነሱ።
አምባ ማርያም መሆኗን ግን እኛ ማረጋገጥ አምባ ላይ ናት።
አዎ፣ አምባ ማርያም።
አምባ ላይ ናት።
ስታየው እኮ ተራራው አምባ ነው ማለት ነው።
አምባ ማለት ነው።
አይታችኋል፣ አረጋግጣችኋል።
ኧረ እኔ መቼም አይቻለሁ ብዙ ቤተክርስቲያን እንደዚህ ዙር ያለው ይቺ መቼም ልዩ ናት።
አዎ፣ ልዩ ነው።
አቀማመጧም ልዩ ነው። ታሪካዊነቷም አሁን ቅዱስ ላሊበላ ሲሉ እኮ አሁን እንግዲህ የእሳቸው አያት መገኛ ነው ቦታው ሲሉ።
አዎ፣ አሁን ምንድን ነው ማለት ነው ቦታው አቀማመጡ መሶበ ወርቅ ነው። በላሊበላ የምትጠራው እንደው መሶበ ወርቅ ማርያም ነው እንጂ ተብላ የምትጠራው ማለት ነው ቅሌንሳ ማርያም ብላ አትጠራም። እንደው በላሊበላዎች የሚጠራበት ታሪክ ደግሞ መሶበ ወርቅ ማርያም ለምን አያታቸው እሷ ስለሆነች ከወዳጅነታቸው የተነሳ መሶበ ወርቅ ማርያም፣ አቀማመጧ መሶበ ወርቅ ነው። ታሪኩም በመሶበ ወርቅ ነው። ሁሉም ነገር መሶበ ወርቅ ነው እና በዚያ ልክ ነው።
ሌላ ምን ነግሩናል የቀረ?
ሌላ የምነግራቸው የቦታው ታሪክ በተለይ በዚህ በቦታ የተደረገ ገቢረ ተአምራት ብዙ ገቢረ ተአምራት አለ። ብዙ ምዕመናን መጥተው ታሪክ ተቀይሮላቸው የተፈወሱ፣ ታሪክ የተቀየረላቸው ሱባኤ ገብተው የሄዱ በርካታ ምዕመናን አሉ። ከዚያ ባሻገርም ደግሞ መስሎ መጥቶ ሊዘርፍ ከዚህ ቤታችን አስራ ቀዳሾቹ ሲመጡ አግኝተውታል። እንደውም የአገሬ ሰው የሚያውቀው ምንድን ነው ማለት ነው፣ ሌባ ሳሪቱ ማርያም ነው የሚለት።
ሚካኤል አለ፣ ሌባ።
ሚካኤል ሌባ ሳሪው አለ። ከዚህ ደግሞ አባ ጎርፌ የሚባሉ ነበረ፣ እሱ ወንድም ያውቃቸውና ሌባ ሳሪቱ ሚካኤል ብቻ ብላችሁ ነው እንጂ እኮ ቅሌሳ ማርያም እኮ ሌባ ሳሪቱ ትባላለች ነው። ይህንን ታሪክ ሳወሩ ነበር። እንደውም በስምንት ሲመጡ እዚያው ታስሮ ተገብቷል። ያ ደብረ ጽጌ ሚካኤል ስለ ሰሚውና ሌባ ሳሪው ታሪኩም ባለ ቦታ ላይ ወጥቷል። ሰበካ ጉባኤ ወጥቷል። በደንብ አድርጎ መቼ መቼ እንዳሰረ ቁጭ አድርጎ አስቀምጧል። የዚህ ግን ያው እንዳልኩ ባለቤት ሰው ትንሽ ዝቅተኛ በመሆኑ ራቅም ስላለ ታሪኳንም ደግሞ የሚያወጣላት ስለጠፋ ነው እንጂ በማህበረሰቡ ዘንድ እንደዚህ ሌባ ሳሪቱ ማርያም ተብላ ትጠራለች።
ራቅም ያለ ነው። ሌባማ ይታሰር ነው፣ ወዲህ ነው ሌባ ይታሰር ነው። ሌባ በየሄደበት ይታሰራል። ወይ አባቱ እናመሰግናለን አባታችን። በኋላም እንግዲህ የምትሉን ነገር ይኖራል።
ሌላው ለየት የሚለው ምን አለ መሰላችሁ? ከሌላው ማህበረሰብ ቅሌሳ ማርያም የምታስተምረው ትክክለኛ ወሎዬ መገለጫ ቅሌሳ ማርያም እንዴ ቢባል ሙስሊምና ክርስቲያኑ ተከባብሮ ያለ፣ እንዳውም ታቦቱ ማነው ምዕመኑ ከማነሱ የተነሳ ወደ ገዳሙ ሊደረብ ሲባል አይደረብም አይሄድብንም ብሎ የተቃወመው ህዝበ ሙስሊሙ ነው። አዎ፣ አሁን አስተርእዮ ማርያም ላይ፣ መስከረም ማርያም ላይ ሆይ እያለ አዋጥቶ ደግሶ የሚያከብረው ህዝበ ሙስሊሙ ነው።
የሚጠብቃት እንደው ዙሪያውን
ሙስሊሙ ነው የሚጠብቀው ማህበረሰቡ። አሁን ከዚህ ጥበቃ የለውም። ለምን ሲባል ሙስሊሙ ጠባቂ ነው፣ ክርስቲያኑ ጠባቂ ነው። ሁሉም ጠባቂ በሆነ በተለይ የቅሌሳ አካባቢ ያሉ ሙስሊሞች በጣም የሚገርምህ የጥቅምት 16 ቀን የእሸት በዓል አለ። ለምንድን ነው እህሉ አላበቅል ብሎ እመቤታችን ቅዳሴ በአቡነ ብስጣውሮስ ሲከበር ከዚያ በኋላ ዝናብ መክፈል ዝናብ ጣለ፣ እሸት መብላት ጀመሩ። በዚያ የተነሳ የካቲት ማነው ጥቅምት 16 ቀን የእሸት በዓል ተብሎ ህዝበ ሙስሊሙ ክርስቲያኑ ተገኝቶ ያከብራል። እዚህ ቦታ ላይ ነው።
እሸት ያበላል።
አዎ፣ እሸት የዚያን ጊዜ ያው ብቅ ብትል ጥሩ ነው።
እንመጣለን እንመጣለን። ተመልካቾች ሀገር ውስጥም ውጭም ያላችሁ ወገኖቼ የማሩ ቤተሰቦች ቅሌንሳ ማርያም ተገኝተናል። አመሰግናለን።